ሊሊ፣ እንዴት ነሽ?
አለው።
ታዲያስ?
ሜሪዬ፣ አንቺ ግን ጎንደር የሆነሽ እንዴት gifter አልሆንሽም?
ተይ እባክሽ። እኔ የምልሽ መች ነው ኢትዮጵያ የምትሄጂው? እኔ ስፖንሰር ላድርግሽ። ጥምቀት ጎንደር ለምን አትሄጂም?
አይቀርም፣ መሄድ አይቀርም። ጎንደርም
በእውነት በእውነት ክርስቶስን እኔ ስፖንሰር ማድረግ እፈልጋለሁ። አንቺ I want to go there.
ይለኛል። ጎንደርም ትግራይ መሄድ እፈልጋለሁ።
ሁለቱም የኛ ነው፣ ግን ጎንደር ስፖንሰር አደርጋለሁ።
በጣም ደስ ይለኛል እውነት።
ባለፈው እንደዛ ሳልልሽ ወልጄ በጣም ነበር የቆጨኝ።
Sweet, thank you so much.
Yeah፣ እና ሌላ ደግሞ ምን ልበልሽ መሰለሽ፣ አሁን ማለት ነው በጣም የሚያሳስቡኝ ልጆች፣ እኔ actually ከ topic ሽ ከወጣ sorry፣ ግን ትንንሽዬ ልጆች አሉ፣ የሚያማምሩ ልጆች አሁን ቲክቶክ ላይ ምናምን ናቸው እና አይማሩም ወይ? Like መቼ ነው ኢትዮጵያ ማን ነው የሚረከባት? እነዚህ አሁን ያሉ ሰዎች ሁሉ ሲያልፉ
High school እንትን distance education ሲሄዱ like I think home school ም ተጀምሯል ኢትዮጵያ። It's so weird. ቲክቶክ ላይ የሚፈመሱ ልጆች እውቀት የላቸውም። ድፍረት እና አይን አውጣነት እና ይሄ ማውራት፣ አማርኛን አራድዬ ቋንቋ ማውራትን ብቻ ነው ያላቸው እና እውቀት ምንም የላቸውም። ከእውቀት ነፃ ናቸው እና yeah፣ እውነትሽን ነው። እኔ የሚያሳስብ
እና ምን መሰለሽ፣ understand ያላደረጉት ነገር ውበት ገደብ ያለው ይመስለኛል። እና እኔ እዚህ ሀገር ኮሌጅ ሄጃለሁ፣ ተመርቄያለሁ ምናምን፣ የራሴ የሆነ ነገር አለኝ እና የሆነ ጊዜ ውበቴ ሲረግፍ I know like የሆነ ነገር አለኝ ራሴ የሚያስችለኝ ነገር። እና አሁን ሳያቸው በጣም I'm so proud of them, like በውበታቸው መተማመን ምናምን ጥሩ ነው። ነገር ግን ውበት like አሁን like soccer የሚጫወቱ ሰዎች የ age limitation አለ አይደለም? Modeling ስትሰሪ ምናምና ውበትም limitation አለው። ምናልባት 45 ምናምን ሲያልፉ ከዛ በኋላ ቁም ነገር፣ የውስጣዊ ውበት፣ እውቀት፣ ብዙ ሰዎቹ like 50 ሲሞላሽ፣ 60 አካባቢ ስትሆኝ ሰዎች ወደ አንቺ መጡ፣ እውቀት ካለሽ እውቀትን ለመውሰድ ነው። Even interview የምትደረጊ እንጂ ድሮ ቆንጆ እየነበርሽ አትባይም። እና እኔ በጣም ያሳዝነኛል ትውልዱ። ኢትዮጵያ ሄጄ አላውቅም አምናክን ላይ ግን deep down
This internet fame፣ ዛሬ famous ሆነሽ ነገ you might be most hated person።
አዎ በጣም።
እውነትሽን ነው።
እና ልብ ያሳምማል በእውነት። ይማሩ። እንደገና ደግሞ እንደ ቻይና እንደ ሌሎች ሀገሮች አንዳንድ ጊዜ ለእኛ ለአፍሪካኖች በጣም በተለይ ላልሰለጠንን ሰው ሀገሮች limit ቢደረግበት ብዙ ሰዎች ይቆጣላቸው። I know፣ ግን like future ኡ ያስፈራል። Like 10 ከጨረሱ፣ 12 ምናምን ከጨረሱ በኋላ immediately ወደዚህ ነው የሚመጡት እና ማነው ዶክተር ሊሆን
ሽማግሌዎች ደግሞ አሉ። እኚህን ህጻናት ልጆች target አድርገው በቲክቶክ coin ገላቸውንም access የሚያደርጉ ደግሞ ሽማግሌዎች አሉ።
That's not nice። እንደገና ሌላ ደግሞ በጣም ብዙ የሰማሁት ያሉት ነገር ኢትዮጵያ በጣም HIV በጣም በጣም ያስፈራል ተብሎ ሰምቻለሁ።
እናቱ አሜሪካ፣ which state you live in?
እኔ የጎንደር state አታውቂውም?
ኦሃዮ?
ጎንደር state አታውቂውም ሊሊ?
ካሊፎርኒያ?
Oh my goodness, no, ሲያትል።
ምን አላወኩም። እና እዚህ ደግሞ እኔ የምኖርበት state ሜሪላንድ የምኖረው this county, Montgomery County፣ HIV እልልልልል እያለ ነው እና እልል ከማለቱ ብዛት ደግሞ እልል በደንብ እያለ ያለው ሀበሻ community ውስጥ ነው እና እንደውም አይነገርም። ባለፈው ዜና የሆነ ልጅ ልኮልኝ ነው wow ያልኩት እና Ethiopian community ከ African እንትን የለም ዜጎች Ethiopian community ውስጥ በጣም HIV ጉድ ጉድ እያለ ነው እና ተጠንቀቁ ምናምን ብለው እንደውም በዜና አውታር ተነግሯል። እና አዎ HIV አለ። አሁንም አሁን እድሜ ማራዘም ያለ፣ undetected የምትሆኝበት ነገር አለ ምናምን፣ ግን በጣም አለ።
Yeah፣ እኔ በ health ነው graduate ያደረኩት እና ግን ምን አለ መሰለሽ ሊሊ፣ አሁን ኢትዮጵያ ላይ የሚኖር ሰዎች HIV ሲኖርባቸው ብትኖሪም ሌላ ነገር በሽታ ሲጨምርብሽ like you know, right? I know። ስለዚህ የሰማሁት ደግሞ የሚያሳዝነው ትንጥዬ ልጆች ከባለትዳሮች ጋር ይሄዳሉ እና አሁን እነሱ የሚያስቡት human hair መግዣ፣ መዘነጥ፣ ከጓደኞቻቸው እኩል መሆን ነው እንጂ ህይወታቸውን ዋጋ የሚያስከፍላቸው ነገር እንደሆነ understand አያደርጉም። እና ትልልቅ ሰዎች responsible ውሰዱ፣ responsible መሆን አለባችሁ። ትንንሽ ልጆችን አታበላሻቸው፣ ይማሩ። በጣም ያሳዝነው ግን ይኸውልሽ ይሄ ሁሉ የምንጣለው ሊልዬ ብዙ ነገር የሚሆነው ኢትዮጵያ ስደት፣ ቅድም ያነሳችሁት ብዙ እውቀት ስለሌለኝ ነው ዝም ያልኩት እና እሱ ሁሉ ከድህነት ነው አይደል? Source ኡ ድህነት ነው አይደል? ድሃ ባንሆን ሰው እኮ ድሃ ሳይሆን ሲቀር ከራሱ ላይ ነው focus የሚያደርገው። ምቀኛ አይኖርም ነው፣ እርስ በርስ አንጣላም። እንደገና በዘር ሳይሆን like politically ራሱን ችሎ ነው ሰው፣ like በፖለቲካ ከሆነ በፖለቲካ ወደ ዘር አይቀየርም። እና ራሳችን አለመቻላችን እና future ኣችን ያስፈራል። እኛ ኢትዮጵያ ሄደን መኖር እንፈልጋለን። ሄጄ አላውቅም በጣም ብዙ ረዥም ዓመቶች፣ ግን ያስፈራል በጣም። ይሄ እንደውም በደንብ like ቢሰራበት አሪፍ ነው። በጣም ብዙ ተማሪ ሴቶች እንፈልጋለን።
More ደግሞ community ያችን sexualized ም ሆኗል። ሴክስን ስለ sex ማውራት normal ነገር ሆኗል፣ which is good because we can talk about የለም እንዴት ራሳችንን protect እንደምናደርግ HIV፣ ከ unwanted pregnancy ምናምን እንዴት ራሳችንን protect እንደምናደርግ ለማውራት በር ይከፍትልናል። ግን አሁን ቲክቶክ ላይ ማያቸው በጣም ቅማል ቅማል የሚያካክሉ ጥናት ትምህርት ቤት አይሄዱም፣ ቤተሰብ አይቆጣቸውም ወይ ብለሽ እንድታስቢ፣ kid under 18 thong ለብሰው ታያለሽ። Even travel without ከቤተሰቦቻቸው ውጪ travel ያደርጋሉ። Even ዱባይ የ19 ዓመት ህጻናቶች ዱባይ ይሄዳሉ TikTokers። እና ደግሞ the money ማለት ነው ዶላር ነው የሚገኘው እዚህ ገብቶሻል። ዶላር ይዘንባል game ሲጫወቱ ምናምን። እና behind scene ደግሞ there is another story፣ ገላ ይሸጣል ቲክቶክ ላይ።
በጣም።
ወንዶቹ ተሳድቦ ነው አሁን እነ አሞራው፣ እነ ጆከር፣ እነ ፕሬዚዳንት ማሜ ማሜ፣ ሙባረክ ሙሰማ፣ አማን ምናምን የሚባሉት ተሳድበው ነው። ወንዶቹ መቼ መቀመጥ ይችላሉ አልልም፣ ግን chick ኦቹ especially ህጻናት ሴቶች፣ አሁን አንዱ ሰውዬ አንዷን ህፃን አበቋትና በቃ የለም ብዙ spend አደረጉባትና እሷም ደግሞ ከሌላው እንዳረገዘች አሁን ደግሞ ሌላ ህፃን ትልቅ ልጅ ይዘዋል። ትልቅ ልጅ ሊያሳድጓል እና ሰውየው ትልቅ ሰውዬ ናቸው። በጣም ትልቅ ሰውዬ ናቸው። እና ምንድን ለማለት ነው፣ ህፃናት ልጆች እዚህ ሲመጡ ራሳቸውን market ሲያደርጉ behind scene there is another story። That's why ቴሌግራም ላይ የህፃናት ልጆች እርቃን ፎቶዎች የሚታዩት ቴሌግራም ላይ በሱ ምክንያት ህፃናት ሴቶች እርቃን ፎቶዎች፣ ቪዲዮዎች በጣም ይወጣሉ እና በሱ ምክንያት ነው።
እሺ፣ አንድ የመጨረሻ ሌልዬ አመሰግናለሁ። የመጨረሻ ደግሞ HIV እዚህ ናችሁ boyfriend girlfriend ለምትሆኑ ሰዎች HIV kits አለ መመርመሪያ፣ ሆስፒታል መሄድ ከፈለጋችሁ።
$30።
አዎ፣ እንደገና እስኪ at least ሌላው ቢቀር ሆስፒታል ባትሄዱ አትቸኩሉ ላልጋ፣ ግን if ከቸኮላችሁ ደግሞ check አድርጉ እባካችሁ። ምክንያቱም ይሄ የምትባሉት ነገር በሙሉ ጊዜያዊ ነው የሚሆነው። አገር ነው የምናጣው፣ ትውልድ የለንም። በጣም ነው የሚያስፈራው እና እንማር። እንደገና የሴት ልጅ ውበት በእውነት ለመናገር ሁላችንም በፎቶ በቪዲዮ ብንወጣው ቆንጆ ልትሉን ትችላላችሁ። ግን ውበት ዞሮ ዞሮ አይምሮ ነው። ከአይምሮላችሁ ላይ ስሩ። ራስን ማሸነፍ፣ ከድህነት መውጣት ማለት without any help ከሌሎች ጋር body ያችሁን ባለመሸጥ independent ናችሁ፣ ራሳችሁን ቻሉ። ከየዛኔ እኛ ራሳችን ጀግና እንላለን። አታሳምኑን ሌልዬ፣ ብዙ ሰዎች በግድ ጀግና ነን ብሎ ያሳምኑናል። በቃ ያለው የተቆራረጠ ቪዲዮ እኔ ጀግና ነኝ፣ ጀግና አይደላችሁም። ሌ ልጅ ስታሳድግ ግዴታዋ ስለሆነ የምታሳድገው። ከወለድን responsible ነን። ልጅ ስለወለድን ስላሳደግን ጀግንነት ሳይሆን responsible አለብን ካመጣን በኋላ ልጆችን። ሌልዬ ነው በጣም ነው ማመሰግንሽ እና let me know sponsor አደረግሻለሁ።
እሺ፣
ቆንጆ።
እኔ ደግሞ ባልሽ
ሜሪ እንዳትወጣ ቤቲ ፈልጊያት ነው እንዳትወጣ።
ወይ እንግዲህ አናግራት።
ለዛ ነው የገባሁት። ሜሪን ፈልጊያት ነው የገባሁት።
እሺ፣ አቤት።
እሺ ሜሪ፣ ልጅ አሁን እኔ የምኖረው ኢትዮጵያ ውስጥ ነው የምኖረው። ነገር መጥቷል መሰለሽ አሁን የHIV ባልሹ ዙሪያ ማለት ነው። I know everything 100 አይደለም 200 point I know፣ ግን ያው record ተደርጎ ነገር የሚለቀቅ ነገር ስለሆነ እንድታስረጅ ስለፈለግኩ ነው። እና HIVን በተመለከተ የሆነ 700 or $7,000 I think $7,000 መሰለኝ እና ይከፈላል። ክትባት የሚደረግ ነገር አለ። ከዛ HIV አናስተላልፍም አንቀበልም የሚባል ነገር መጥቷል እና እሱን ግልጽ እንድታረጊው ስለፈለግ።
ትንሽ ያስቸግራል።
Health care ላይ ነው፣ ጤና ነክ ጤና ነገር ላይ ነው።
ምንድን ነው ያልሽው? ተከትበው መቆም ይቻላል?
ወደ 7,000 መሰለኝ፣ $7,000 ምናምን ይከፈልና just ክትባት ይደረጋል። ከዛ አያስተላልፉም አይቀበሉም አይነት። እኔ አልቀበሉም። Just ግን ያው proof እንድታረጊው ነው የፈለጉት። ተረዳሽኝ?
ሆነው እንዳታስተላልፊ take medication አይደለ? አሁን እንትና ላይ አይቻለሁ። ጅበት ሜሪ አንቺ more ታውቂያለሽ።
አይ፣ እኔ እንግዲህ የማውቀው ምን መሰለሽ፣ ብዙ ጊዜ የሆነ ጓደኛዬ ስህተት ሰራች እና ያው እዚህ ሀገርም ሊሊ እንዳለችው ብዙ HIV ያለባቸው ሰዎች አሉና HIV ሲኖርባችሁ ራሱ treat ብትደረጉም ጥሩ፣ ግን glove ምናምን ብቻ አይደለም፣ ብዙ ነገር ይለበሳል ከእናንተ like blood work ምናምን ሲሰራ እና የሆነ ሰው ተሳስቶ field ኡ ላይ ስለነበረች of course ወዲያው ቶሎ ስለሆነ ራሷን እንዳጋጣሚ poke ያደረገችው like ለእሷ protection ተደርጎላታል ምናምን፣ of course ይኖራል። ግን እኔ እስካሁን ድረስ ተወግቶ $7,000 ተከፍሎ $7,000 ተከፍሎ ሊሆን አላውቅም። ሊሊ ታውቂያለሽ? ሰምተሻል? ሰባት
ምን ላይ መሰለሽ ያየሁት፣ የሆነ documentary ላይ አይቼ ግን ማለት ነው responsible ሆኖ ግለሰቡ መውሰድ አለበት። HIV positive ትሆኝና ከዛን እንዳታስተላልፊ።
እንዳታስተላልፊ ነው ወይስ እንዳይዝሽ ነው?
አይደለም፣ ሌላም ሰው እንዳታስይዥ።
አላው እንዳታስተላልፊ።
ጥያቄው የእኔ አይደለ? ቆይ ወደ እኔ እንምጣ። ልዕልቲ፣ ጥያቄው የእኔ ነው አይደለ? እኔ ወደ እኔ እንምጣ ነው። እኔ አሁን የሰማሁት ነገር ማለት ነው 101% እኔ አልቀበለውም፣ ግን ያው መጠየቅ ስላለብኝ ህዝብ መማር ስላለበት ማለት ነው ማስተላለፍም መቀበልም እንደማይችል ክትባቱ ማለት ነው። Just like that ነው የሰማሁት ማለት ነው። That much እንድትመልስልኝ የምፈልገው መቀበልም ማስተላለፍም እንደማይችል።
እንዳታስተላልፊ ማለት like አሁን let's say የሆነ injection አለ። ከዛ HIV positive ከሆነ ሰው ጋር sexual እንትን አድርገሽ ከዛ አይዝሽም ነው የአንቺ ጥያቄ? ማይዝሽ ይደረጋል ነው?
No፣ የሰማሁት እኮ ነው የምልሽ። እኔ ባልቀበለውም የሰማሁት ማስተላለፍም አይችልም መቀበልም አይችልም።
Yeah፣ እንትን አለ medication የሚዋጥ።
Injection በኋላ ማለት ነው።
Yeah፣ የሚዋጥ እንዳለ አውቃለሁኝ። ያው ለጊዜው ትውጫለሽ፣ ሁልጊዜም እየዋጥሽ ሴክስ ይደረጋል። እሱን አውቃለሁ። ከዛ ውጪ እንደተባለው ደግሞ like HIV አንቺ እንዳታስተላልፍ ሌላ ሰውም እሱን አውቃለሁ። ከዛ ውጭ ግን long term አንዴ ብቻ ተወግተሽ የለም እንደዛ የሚባል vaccination።
Long term, yeah፣ እንደዛ ነው የሰማሁት።
I have no idea ስለዛ። ግን medication ወስደሽ ያው ሴክስ ልታደርግ ትችላለሽ። ከዛ ውጭ ደግሞ HIV እንዳታስተላልፊ ይሆናል። እሱንም አውቃለሁ ሮዚ።
Vaccine የለም፣ ግን undetected ለመሆን መድኃኒት ትወስጃለሽ። ሌላ ሰው HIV እንዳትሰጪ ነው።
Every day ነው የምትወስጂው እንጂ long term vaccination ምናምን የለም። Protect ለማድረግ ራስሽን medication ያለው። ስለዚህ every time like diabetic ኦች metformin ምናምን እንደሚወስዱት እንደዛ እንደዛ ሁሌ ትወስጃለሽ ማለት ነው። ግን እኔ ግን ይሄ ሁሉ risk ከምታደርጉ ከሚመስላችሁ ሰው ጋር ብትወጡ፣ ምክንያቱም at the end of the day millionaire ብትሆኑ ጤና ከሌላችሁ like ምንም። So like let's be healthy። እሺ ሰዎችዬ፣ እወዳችኋለሁ። ሊሊዬ፣ have a beautiful day.
አይ ራሳችሁን ጠብቁ ሴቶች ነው፣ ራሳችሁን ጠብቁ። Unwanted pregnancy በሽታ ከHIV ሌላ ደግሞ ብዙ አሉ እና ተጠንቀቁ። አንድ ይህን text።